ካስታወሳችሁ የዛሬ አንድ ዓመት አካባቢ ነበር ቲክቶክ ad ኢትዮጵያ ውስጥ በቅርቡ ስራ ይጀምራል ብዬ የመጀመሪያውን ቪዲዮ የሰራሁት። እንዳልኩትም ቲክቶክ ad መስከረም ላይ፣ መስከረም 2017 ማለት ነው፣ ኢትዮጵያ ውስጥ ኦፕሬሽን ጀምሯል። ከዛ ጊዜ ጀምሮ እስካሁን ድረስ ቲክቶክ ad ብዙዎች እየተጠቀሙበት የሚገኘው የማስታወቂያ platform ነው። እኔ የሰራሁትም የቲክቶክ ad tutorial ቪዲዮ ዩቲዩብ ላይ የሚገኘው እስካሁን ድረስ ኢትዮጵያ ውስጥ ያለው በአማርኛ የተዘጋጀ ብቸኛው የቲክቶክ ad tutorial ነው። ይህንን tutorial ያዩ ብዙ ቢዝነሶች በጣም ተጠቅመውበታል። ከዛ በላይ ደግሞ digital marketing ን መጀመር ፈልገው፣ የራሳቸውን ኤጀንሲ ማቋቋም ፈልገው፣ ነገር ግን የፌስቡክ platform በጣም ተጣቦባቸው፣ በብዙ ኤጀንሲዎች ስላሉ crowded ሆኖባቸው መጀመር ተቸግረው ለነበሩ ብዙ ልጆች አዲስ የስራ በር ሆኖ ነበረ። በዚህም የተነሳ ብዙ ልጆች message ይልኩልኛል፣ ኢሜይል ይልኩልኛል፣ thank you ይሉኛል። በጣም ደስ ይለኛል። አንዳንዶቹም ደግሞ ተጨማሪ ጥያቄያቸውን forward ያደርጉልኛል። በተቻለኝ አቅም ለመመለስ እሞክራለሁ። በዚህም ጥሩ impact እንደፈጠርኩ አስባለሁ። በጣምም ደስ ይለኛል። አሁን ቲክቶክ ad ኢትዮጵያ ውስጥ መስራት ከጀመረ almost አንድ ዓመት ሆኖታል። ዛሬ በዚህ ቪዲዮ ኢትዮጵያ ውስጥ ያለው የቲክቶክ ad ከሌላ ሀገር ካለው የቲክቶክ ad በምን እንደሚለይ፣ እንዲሁም ደግሞ እስካሁን ድረስ ማንም ያላሳያችሁን እና ኢትዮጵያ ውስጥ almost ማንም ሰው፣ በድፍረት ነው የምናገረው፣ ማንም ሰው experience አድርጎት የማያውቀውን dedicated የሆነ የቲክቶክ ad account አከፋፈትና እንዴት እንደምትጠቀሙበት እንዲሁም ደግሞ ያሉትን ጥቅሞችና ያሉትን ጉድለቶች ጨምሬ በዚህ ቪዲዮ አሳያችኋለሁ። ይህን ቪዲዮ እስከ መጨረሻው ድረስ ማየት አትርሱ። ቻናሉን subscribe አድርጉት አዲስ ከሆናችሁ፣ እንዲሁም ደግሞ ቪዲዮ ከተመቻችሁ like አድርጉ። እንዲሁም ጥያቄና አስተያየታችሁን comment ላይ አስቀምጡልኝ። በተቻለኝ አቅም ለመመለስ እሞክራለሁ። So ኢትዮጵያ ውስጥ መስከረም 2017 ላይ ቲክቶክ ስራ ሲጀምር አዲስ introduce ያደረገውን የ product type ነበረ ለኢትዮጵያ እና ለሌሎችም የተወሰኑ ሀገራቶች introduce ያደረገው። ይሄም dedicated ከሆነ ad account ወይም ከ ad manager ሳይሆን coin based የሆነ platform ነበር የፈጠረልን። ማለትም coin እንገዛለን፣ ልክ gift እንደሚሰጡ ሰዎች ምናምን coin እንገዛለን። ግን እያንዳንዱ ቪዲዮ ስር promote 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 የሚል ኦፕሽኖች አሉት። ከዛ ያንን በመጠቀም፣ coin ኦቻችንን በመጠቀም እንከፍልና promote እናደርጋለን። ብዙ ሰዎች excited ሆነዋል በመጀመሩ፣ እኔንም ጨምሮ። ነገር ግን ደግሞ በጣም ብዙ ጉድለቶችም ነበሩት። እንደምታውቁት ለኢትዮጵያ market በጣም promotion ሲሰራበት የነበረው የፌስቡክ platform ነው። ከዛ በተጨማሪ አልፎ አልፎ የጉግልን platform የሚጠቀሙ ሰዎች አሉ። እነዚህ platform ኦች almost ተመሳሳይነት አላቸው። በሚሰጧቸው feature ኦች፣ ባሏቸው tool ኦች ምናምን ተመሳሳይነት አላቸው። የቲክቶክ promotion ግን ከዛ ፍጹም የተለየ ሆኖ ነው የመጣው። Coin based በሆነው platform ቲክቶክ ad ን እንዴት መስራት እንደምትችሉ ማወቅ የምትፈልጉ ቢዝነሶች ወይም ደግሞ digital marketing መጀመር የምትፈልጉና ለ customer ኦች ይህንን የቲክቶክ ማስታወቂያ መስራት የምትፈልጉ ሰዎች ካላችሁ አሁንም ቪዲዮ ስላለ link ኡን ከላይ አስቀምጥላችኋለሁ፣ description ስር አስቀምጥላችኋለሁ። እየገባችሁ ብታዩት በጣም recommend አደርጋችኋለሁ። በዚህ ቪዲዮ ላይ እንዴት አድርጋችሁ ሳንቲሞችን መግዛት እንዳለባችሁ፣ ከኪሳራም ራሳችሁን ጠብቃችሁ ማለት ነው። እንዲሁም ደግሞ ለሌሎች ቢዝነሶች እንዴት አድርጋችሁ promotion run ማድረግ እንደምትችሉ እንደ ኤጀንሲ ስትሰሩ ማለት ነው፣ ያሉትን detail ኦች በሙሉ በዚህ ቪዲዮ ላይ ስላሳየሁኝ በጣም የሚጠቅማችሁ ቪዲዮ ነው። እሱን check አድርጉት። Coin based የሆነ የቲክቶክ ad platform ብዙዎቻችን በጣም በጉጉት ስንጠብቀው ነበረ። በተለይም ብዙ ቢዝነሶች ያው በቀላሉ እንደምታውቁት ለቢዝነስ ቲክቶክ account ላይ viral መውጣት ይከብዳል። ለ influencers፣ ለ content creators ቀላል ሊሆን ይችላል። ነገር ግን ለ business account ኦች በቀላሉ viral መውጣት ይከብዳል። So ያንን tackle ለማድረግ የቲክቶክ promotion መምጣቱ ለብዙዎች እንደ አንድ መፍትሄ ነበረ። So ብዙዎች በጥሩ ልብ ነው የተቀበሉት። እኛም ደግሞ እንደ media buying agency በጣም ብዙ ተስፋ አድርገንበት ነበር። So ብዙዎቹ ተጠቅመውበታል፣ እኛም ተጠቅመንበታል የተወሰነ። ነገር ግን የራሱ የሆኑ ደግሞ በጣም ትልልቅ ጉድለቶች ነበሩት። በተለይም እንዳልኳችሁ ቅድም ከፌስቡክ እና ከጉግል platform አንጻር compare ሲደረግ ብዙ ጉድለቶች ነበሩት። በአጭሩ ጉድለቶቹን እንዘርዝር። የመጀመሪያው ውስን የሆነ objective መኖር ነው። Coin based የሆነው የቲክቶክ ad አንደኛ የሚባለው major ውስንነቱ የ promotion objective ኦቹ ውስን መሆን ነው። ፌስቡክ እና ጉግል ላይ ስትገቡ እጅግ በጣም ብዙ የሆኑ objective ኦችን መምረጥ ትችላላችሁ። እንደውም እነዚህ objective ኦች በ funnel፣ በ marketing funnel መልኩ ነው ዲዛይን የሚደረጉት። ከ brand awareness ይጀምራሉ። ከዛ consideration አለ፣ ከዛ conversion አለ። በዚህ ማዕቀፍ ስር ነው የሚያልፉት አብዛኞቹ የ promotion እና የ advertisement platform ኦች ማለት ነው። ነገር ግን ቲክቶክ ad ላይ ስትመጡ፣ ማለትም ይሄ coin based የሆነው ቲክቶክ ad ላይ ስትመጡ የምታገኟቸው objective ኦች ውስን ናቸው። እንደውም እንደ ኤጀንሲ ሆናችሁ ስትሰሩ የምታገኙት objective አንድ ነው። እሱም boost account ነው። Account ኡን boost ማድረግ ነው። ማለትም ቪዲዮ መጨመር ወይ follower መጨመር፣ እነዚህ ኦፕሽኖች ብቻ ነው የምታገኙት። Maybe የራሳችሁን promote ስታደርጉ የተወሰኑ website visit፣ lead ማግኘት ማለትም ስልክና message ኦችን መቀበል እንድትችሉ ያስችላችኋል። ይሄ ግን ምንም unorganized የሆነ፣ marketing funnel ን በትክክል የማይከተልና track ለማድረግ አስቸጋሪ ነው። So ውስን የሆኑ business objective ኦች ናቸው። ፌስቡክ ላይ በቀላሉ ብንመጣ ለምሳሌ ለ app install ለብቻው የራሱ የሆነ custom objective አለው። ለ lead እንደዚሁ አለው። ለ website visitor፣ ለ sales፣ እነዚህ ሁሉ በየራሳቸው ተከፋፍለው ተቀምጠው ታገኟቸዋላችሁ። ከዛም በተጨማሪ እነዚህን objective ኦች support የሚያደርጉ marketing tool ኦችንም አብራችሁ ታገኛላችሁ። ሁለተኛው የ coin based የሆነው የ promotion ችግር የ targeting ውስንነት። በዚህ ቪዲዮ ላይ target የምታደርጓቸውን ሰዎች የምትመርጡት በጣም ውስን በሆኑ ኦፕሽኖች ነው። ለምሳሌ በቀላሉ location መምረጥ አትችሉም። አስቡት፣ አንድ ሬስቶራንት፣ አዲስ አበባ ውስጥ ያለ ሬስቶራንት ሜኑን ማስተዋወቅ ፈለገ ወይም ደግሞ የሚሰጠውን አገልግሎት ማስተዋወቅ ፈለገ። ነገር ግን ይሄ ቪዲዮ all over ኢትዮጵያ የሚተዋወቅ ቢሆን ለእሱ ምንም ጥቅም የለውም። የሚያዩት ሰዎች መጥተው የማይገዙት ሊሆኑ ይችላሉ። ጋምቤላ ወይም ደግሞ ጅጅጋ ያለ ሰው መጥቶ አዲስ አበባ ሬስቶራንቱን ለመጠቀም አይችልም። ስለዚህ location መምረጥ አለመቻላችን ብቻውን በራሱ በጣም ትልቅ challenge ነው ለኢትዮጵያ market ማለት ነው። ስለዚህ ይሄኛው ሁለተኛውና potential የሆነው ችግሩ። እዚሁ targeting ላይ ሳንወጣ ቲክቶክ coin based በሆነው platform ላይ target ማድረግ የምትችሉት ብቸኛው audience cold audience ነው። Cold audience ማለት ስለ እናንተ የማያውቅ፣ ከእናንተ ጋር ምንም አይነት relation የሌለው ሰው ነው። Spontaneous ነው። ማን ጋ እንደሚደርስ፣ መቼ እንደሚደርስ control ማድረግ አትችሉም። እንደምታውቁት ፌስቡክ ላይ ስትመጡ የ cold audience ንም target ማድረግ ትችላላችሁ። In the meantime warm audience ኦችን communicate ማድረግ ትችላላችሁ። እነዚህ warm audience የምንላቸው ለምሳሌ page follower ኦቻችሁ ሊሆኑ ይችላሉ። ከዚህ በፊት የእናንተን ቪዲዮ እና post ያዩና engage ያደረጉ ሊሆኑ ይችላሉ። Contact address ኣቸው ወይም lead ኣቸው ያላችሁ ሰዎች ሊሆኑ ይችላሉ። Web visitor ኦቻችሁ ሊሆኑ ይችላሉ። ከእናንተ ጋር interaction የነበራቸውን ሰዎች target ማድረግ ትችላላችሁ። ቲክቶክ ad ላይ ግን እንደዚህ አይነት option በፍጹም የላችሁም። ይሄ ኢትዮጵያ ውስጥ የተለቀቀው የ coin based promotion ሁለተኛው ችግር ነው ማለት ነው። ሶስተኛው ችግር የ reporting እና የ insight ችግር ነው። Coin based በሆነ የ promotion option ላይ reporting እና insight ኣችሁ በጣም ውስን ነው። ማን ማን engage እንዳደረገ፣ የት አካባቢ እንዳሉ ምናምን ጄኔራል የሆነ ሪፖርት ታገኛላችሁ። ነገር ግን depth ያለው ሪፖርት ማግኘት አትችሉም። እንዲሁም ደግሞ ሪፖርታችሁን support የሚያደርጉ ሌሎች automated የሆኑ tool ኦችን አታገኙም። ለምሳሌ ፌስቡክ ላይ ብትመጡ እያንዳንዱን action measure ማድረግና ሪፖርት ማውጣት ትችላላችሁ። ለምሳሌ አንድ ሰው website ኣችሁ ላይ ገብቶ purchase ከማድረጉ በፊት ምን ያህሉ ሰው ገብቶ visit እንዳደረገ፣ landing page view የምንለው ማለት ነው። Link click ምን ያህል እንዳላችሁ፣ ምን ያህል reach እንዳለ፣ ቪዲዮ መጀመሪያ ምን ያህል reach እንዳለው፣ ከዛ ምን ያህል link click እንደነበረው፣ ከዛ በኋላ ደግሞ ከዛ link click ውስጥ ምን ያህል landing page view እንደነበረው፣ ከዛ landing page ውስጥ ደግሞ specific action ኦች ለምሳሌ add to cart session ኦችን፣ initiate checkout session ኦችን ወይም ደግሞ complete purchase session ኦችን በሙሉ እያንዳንዳቸውን ከፋፍላችሁ እንድታዩ reporting format ኡ ይፈቅድላችኋል። እዚህ ላይ ግን እንደዚህ ብሎ ነገር የለም። ውስን የሆነ objective ነው ያለው፣ which leads to ውስን የሆነ reporting and insights። ምክንያቱም ብዙ ነገር ሊሰጣችሁ አይችልም። Objective ውስን ከሆነ፣ targeting ኡ ውስን ከሆነ reporting እና insight ኣችሁም obviously ውስን ነው የሚሆነው ማለት ነው። ስለዚህ ይሄ ኢትዮጵያ ውስጥ operational የሆነው የቲክቶክ coin based promotion limitation ኦች ናቸው። እንዳልኳችሁ እንግዲህ ቪዲዮቻችንን ብዙ ሰው ጋር ማድረስ መቻሉ፣ የተወሰኑ ቢሆኑ objective ኦች መፈቀድ መቻላቸው መቼም ቪዲዮ አልታይ ላለው ሰው እንደ ትልቅ option ነው፣ ከፍሎ ማሳየት መቻሉ ትልቅ የሆነ progress ነው ብለን ማየት እንችላለን። ነገር ግን እንደ marketing ሰው ደግሞ ስናየው እንደዚህ አይነት ውስን የሆኑ limitation ኦች አሉበት። ከፌስቡክ እና ከሌሎች platform ኦች ጋር ሲነጻጸር ደግሞ ብዙ ጎዶሎ አለበት ማለት ነው። So ምንድነው ታዲያ ቲክቶክ ad account የምትለን፣ dedicated ቲክቶክ ad account የምትለን ልትሉኝ ትችላላችሁ። እንዳልኳችሁ ይሄ promotion ያው worldwide ታገኙታላችሁ። የትኛውም ሀገር ላይ available የሆነ ነገር ነው። ግን ቲክቶክ ad account ደግሞ ብዙ ሀገሮች ላይ አለ። ኢትዮጵያ ውስጥና ሌሎች እንደኛ ድሃ የሆኑ ሀገራት ላይ ግን ይሄ ቲክቶክ ad account የለም። ዛሬ በዚህ ቪዲዮ ቲክቶክ ad account ምን እንደሚመስል፣ ምን ምን ኦፕሽኖች እንዳሉት፣ እንዲሁም ደግሞ ኢትዮጵያ ውስጥ ብንጠቀመው ምን አይነት limitation ኦች ሊኖሩት ይችላል የሚለውን አብሬ አሳያችኋለሁ። ለብዙዎቻችሁ ይሄ የመጀመሪያ walkthrough ነው የሚሆነው። አብራችሁኝ የምታልፉበት፣ የቲክቶክ ad account ን የምታዩበት ነው የሚሆነው። በጣም ይጠቅማችኋል። እስካሁን ድረስ ይህንን channel subscribe ሳታደርጉ የምታዩ ሰዎች subscribe አድርጋችሁ ብታዩ ለእናንተ በጣም ይጠቅማችኋል ብዬ አስባለሁ። ሀሳብና አስተያየቶቻችሁንም እንዲሁ comment ላይ አሳውቁ። ቲክቶክ ad account ለመክፈት በጣም ቀላል ነው። በመጀመሪያ ጉግል ላይ ገብታችሁ ቲክቶክ ad account ብላችሁ search ስታደርጉ most likely እንደዚህ sponsored የሆነ ቲክቶክ ad manager ይመጣላችኋል። ቲክቶክ Ads Manager የሚለውን click ስታደርጉት ወደ sign up page ይወስዳችኋል ማለት ነው። Get your business discovered on TikTok የሚል option ይሰጣችኋል። Start now የሚለውን click አደርጋለሁ። እዚህ ጋር እንደምታዩት ኢሜይል ይጠይቀናል። ኢሜይል ላስገባለት፣ password ይጠይቀናል። እንደዚሁ እሱንም ላስገባለት። Send code ይለናል። እሱን እንልካለን። እዚህ ጋር የ business info ኣችንን እንድናስገባ ይጠይቀናል። Legal business name ይለናል።
አለው። Website URL ይላል። እሱንም እናስገባለታለን። በመቀጠል ኢንዱስትሪ ይጠይቀናል። እዚህ ጋር ሴክተር እንመርጥለታለን። Offline retail እንለውና clothing and shoes እንለዋለን። እዚህ ጋር ያለንን የ phone number እናስገባለን። Usually ግን እንደምታውቁት ኢትዮጵያን አያውቃትም TikTok Ad Manager። ስለዚህ ኢትዮጵያን አይሰጠንም። ዩናይትድ ስቴትስ እኔ ስልክ ስላለኝ ዩናይትድ ስቴትስ እመርጥለታለሁ። እሱን ስልኬን አስገባለሁ። ከዛ በመቀጠል continue እንለዋለን ማለት ነው። ያንን ስናደርግ already ወደ ad manager ኣችን ይወስደናል። Payment method እና info እንድናስገባ ይጠይቀናል ማለት ነው። ከዛ በመቀጠል የኔ እንደምታዩት የኔን ad account እንዳያችሁት እንደዚህ አይነት ad account dedicated የሆነ ad manager account ይሰጠናል ማለት ነው። Screen ኤ ላይ እንደምታዩት እንግዲህ ይሄ የቲክቶክ ad manager ነው። Almost ከፌስቡክ ad manager ጋር ተመሳሳይ የሆነ interface አለው። Almost ደግሞ ፌስቡክ ላይ ያገኛችኋቸውን ያያችኋቸውን ኦፕሽኖች በሙሉ እዚህ ጋር ታገኟቸዋላችሁ። Almost አንድ አይነት ነው ማለት እንችላለን። እንዳልኳችሁ coin based የሆነው platform የሚጎሏቸውን ነገሮች በሙሉ ያሟላል። ይሄ account እዚህ ጋር እንደምታዩት ብዙ ኦፕሽኖች አሉት። Business center አለው፣ ad manager፣ TikTok Symphony፣ lead center፣ app center፣ event manager፣ all tools ብሎ ደግሞ እንዳለ ሁሉንም tool ኦች የምታገኙበትን option ም ይሰጣችኋል። እንዲሁም ከላይ ያለውም ላይ እንደዚሁ tools ኦችን ታገኛላችሁ። እዚህ ጋር እንደምታዩት ለምሳሌ audience manager አለ፣ comment፣ creative library አለ፣ instant page build ማድረግ አለ፣ video editor አለ። Management ላይ ስትመጡ automated rules አሉ፣ catalogs አለ፣ event፣ lead፣ MMM data request፣ Pangle brand safety፣ mission manager፣ recommendation center እያንዳንዱ ነገር በሙሉ እዚህ ጋር አለ ማለት ነው። እንዲሁም እንደምታዩት ልክ ፌስቡክ ላይ እንዳለው ማለት ነው ad create የሚደረገው በ funnel ነው፣ በ structure ነው። የ ad structure ኡም ደግሞ campaign አለ፣ ቀጥሎ ad group አለ፣ ፌስቡክ ላይ ad set የምንለው ማለት ነው። ከዛ ad አለ፣ ፌስቡክ ላይ creative የምንለው ማለት ነው። ወይም ያው ተመሳሳይ ad ም ይለዋል። So campaign፣ ad group እና ad አለ ማለት ነው። እኔ ለ personal business የምጠቀምበትና የተወሰነ conversion ያለው እዚህ ጋር እንደምታዩት ውጪ US market ን target አድርጌ run የማደርጋቸውን promotion ኦች የማቀርብበት ad manager ነው ማለት ነው። So ቲክቶክ ad account ምን ምን አለው? ምንስ ይጎለዋል? ለኢትዮጵያ markets ደግሞ ምንድን ነው limitation ኑ? ለምንድን ነው እስካሁን ድረስ ኢትዮጵያን market ኦች ላይ ልንጠቀመው ያልቻልነው የሚለውን ነገር ባጭሩ በዚህ ቪዲዮ ላሳያችሁ። ከ coin based promotion የተሻለ ምን ምን አለው የሚለውን መጀመሪያ ስንመልስ እዚህ ጋር እንደምታዩት create እንኳን ብለን ብናይ የራሱ የሆነ objective ኦች አሉት። በ marketing funnel የተዘጋጁ objective ኦች አሉት። ልክ ፌስቡክ ላይ እንደምታውቁት፣ ጉግል ላይ ወይም any የማስታወቂያ platform ኦች ላይ፣ advanced የሆኑ የማስታወቂያ platform ኦች ላይ እንደምታገኙት ሁሉ ቲክቶክም advanced የሆነ የራሱ የሆነ ቲክቶክ ad manager አለው። በዚህ ad manager ላይ ስትገቡ የተለያዩ business objective ኦችን ታገኛላችሁ። እዚህ ጋር እንደምታዩት awareness አለ። በ awareness ስር reach አለ። ቪዲዮዎቻችሁ ብዙ ሰው ጋር እንዲደርሱ ማድረግ ትችላላችሁ። በ consideration ስር እንደምታዩት ትራፊክ አለ። እንዲሁም ደግሞ video view አለ፣ community interaction አለ። በ conversion ስር ደግሞ app promotion አለ፣ lead generation አለ፣ sales አለ። በዚህ ውስጥ እንደምታያቸው በእያንዳንዱ ውስጥ ብዙ ኦፕሽኖች ታገኛላችሁ። የ objective ኣችሁን ወይም የጎላችሁን ኦፕሽኖች ብዙ ታገኛላችሁ ማለት ነው። እንደምታዩት እንግዲህ በሶስት section ከፋፍሎ ነው የሚሰጣችሁ። Advanced የሆነ የ ad manager ነው ማለት ነው። ዝም ብለን sales ን እንኳን create አድርገን ብናይ የሚሰጠንን further የሆኑ tool ኦች እንድናይ ማለት ነው። Annual campaign አድርገን እንጀምርና ላሳያችሁ። ለምሳሌ product catalog ካላችሁ፣ website ኣችሁ ላይ product catalog ኦች ካሏችሁ እሱን መምረጥ ትችላላችሁ። ካልፈለጋችሁም ደግሞ ካታሎጎችን አለመጠቀም ትችላላችሁ። ግን by default እኛ ቅድም ስንጀምር እዚህ የ sales campaign ኣችንን start ስናደርግ catalog ኣችንን on አድርገነው ስለነበር እዚህ ጋር product source የሚለውን ይሄንን off ማድረግ ይጠበቅባችኋል ካታሎግ ካልፈለጋችሁ። በመቀጠል continue ትሉታላችሁ። እዚህ ጋር እንደምታዩት data connection ይልና data ችሁን ወይም ደግሞ የ conversion tracking ኣችሁን እንድታገናኙ ይጠይቃችኋል። እዚህ ጋር by default እኔ የቲክቶክ pixel ስላለኝ እሱን connect አድርጓል እንደ data source። Optimization ም ያስመርጣችኋል ማለት ነው። እዚህ ጋር እንደምታዩት optimization event ይጠይቃችኋል። ከፈለጋችሁ view content፣ search፣ add to cart፣ ከዛ active ያልሆኑ እዚህ ጋር ደግሞ add payment info፣ add to wish list፣ application approval የሚሉ list ኦች አሉት። ከዛ በተጨማሪ ወደታች ስንወርድ location፣ demography እንድንመርጥ ያስችለናል ማለት ነው።
እዚህ ቦታ ላይ እንዳለን እናቁመውና ምክንያቱም እዚህ ላይ ተመልሰን ኢትዮጵያ ውስጥ run ለማድረግ የሚቸግረንን ነገር ስለማሳያችሁ ማለት ነው። So ብዙ objective ኦች፣ እነዛን objective ደግሞ support የሚያደርጉ business goal ኦች እና tool ኦችን ታገኛላችሁ TikTok Ad Manager ስትጠቀሙ ማለት ነው። ሁለተኛው better report ነው። ሪፖርት እንደ ልባችሁ ታገኛላችሁ። TikTok ad run ስታደርጉ ሪፖርት ላይ ምንም አይነት ችግር አይገጥማችሁም። Insight ኦቻችሁ በሙሉ በጣም depth ያላቸው ናቸው የሚሆኑት። እዚህ ጋም እንደምታዩት analytics ውስጥ ብትገቡ ለምሳሌ audience insight አለ፣ comment insight አለ፣ custom report አለ፣ creative inspiration እና video insight አለ። እነዚህ በሙሉ almost ለ reporting በጣም የሚጠቅሙና እጅግ አስፈላጊ የሆኑ tool ኦች ናቸው። እነዚህን በቀላሉ ታገኛላችሁ። እንዳልኳችሁ ሪፖርቶቻችሁን custom በሆነ መልኩም organize ማድረግ ትችላላችሁ ማለት ነው። ከዛ በተጨማሪ ቅድም ስገባ interface ኡ ላይ ይሄንን close አድርጌ ላሳያችሁና ይሄ column በራሱ ትልቅ የ insight reporting ነው ማለት እንችላለን። ምክንያቱም እያንዳንዱን ነገር ያሳያችኋል። እንደምታዩት ምን ያህል cost እንዳላችሁ፣ campaign ኦቻችሁን፣ status ኣቸውን፣ cost ኣቸውን፣ conversion ኣቸውን፣ cost per conversion ምን ያህል እንደወሰደባቸው፣ cost per mille ምን ያህል እንደሆነ፣ impression ኑ ምን ያህል እንደሆነ፣ click ኩ ወይም destination click ከተደረገ በኋላ ያለው destination ን፣ እንዲሁም click through rate ኡን ከ destination አንጻር፣ conversion rate ን፣ result፣ cost per result፣ result rate፣ reach፣ video views ይህን ሁሉ ነገር ማየት ትችላላችሁ። In the meantime ደግሞ ይህንን table ን መቀየር ትችላላችሁ። እንደምታዩት እኔ ይህንን custom table ነው ከላይ እንደምታዩት ራሴ ነኝ የሰራሁት። ይህንን መቀየርና ሌሎች ለምሳሌ shop ads performance ስር እነዚህ አሉ። ሌላ ከፈለጋችሁ custom table ድጋሚ create ማድረግ ትችላላችሁ በ run ባደረጋችሁት የ campaign type። ለምሳሌ app promotion ከሆነ run ያደረግኩት እኔ app install ማወቅ እፈልጋለሁ። So ያንን እንዲያሳየኝ አድርጌ ready ማድረግ እችላለሁ ማለት ነው። ስለዚህ ሪፖርት እና insight ኡ in depth የሆነ report insight ታገኛላችሁ። Analytics ውስጥም ገብታችሁ custom report ን explore ማድረግ ትችላላችሁ ማለት ነው። ይኸው እንደምታዩት create report ይላል። እዚህ ጋር ከፈለግኩኝ report create ማድረግ እችላለሁ ማለት ነው። ስለዚህ reporting and insight TikTok ad ላይ ልክ ፌስቡክ እና ጉግል ወይም LinkedIn ላይ እንደምታገኙት in depth የሆኑ reporting ኦችን ታገኛላችሁ ማለት ነው። ሶስተኛው ከ coin based promotion የሚሻልበት TikTok Ad Manager targeting ነው። Targeting እንደፈለጋችሁ cold ም warm ም audience ማድረግ ትችላላችሁ፣ እዛ ላይ የማታገኙትን ማለት ነው። እንደገና location based ም ከ coin based promotion በተሻለ መልኩ እናንተ የፈለጋችሁትና የመረጣችሁት area ላይ promotion run ማድረግ ትችላላችሁ። ይሄ ትልቅ የሆነ feature ነው። ለምሳሌ ወደ ቅድሙ campaign እንመለስና እንየው። የዚህ campaign ad group ላይ ስንገባ እንደምታዩት placement option ይሰጠናል። In fact ይሄ እንኳን ብዙም ጥቅም ያለው አይደለም፣ ምክንያቱም ቲክቶክ ብዙ multi platform አይደለም፣ እንደነ ፌስቡክ፣ ኢንስታግራም ምናምን የሚባል option የለውም። እንዲሁም ደግሞ third party ንም host አያደርግም። Placement ኡን ትተን targeting ኡን እንኳን ብናይ እዚህ ጋር እንደምታዩት ሀገር ከፈለጋችሁ ያስመርጣችኋል፣ ከፈለጋችሁ city ዎችን ሊያስመርጣችሁ ይችላል። በዛ ሀገር ውስጥ ለምሳሌ ለንደንን search ማድረግ እችላለሁ። እንደምታዩት Great London፣ England፣ United Kingdom target ማድረግ እችላለሁ ማለት ነው። ወይም ደግሞ ኒውዮርክን target ማድረግ እችላለሁ። እንደምታዩት ኒውዮርክ City target ማድረግ እችላለሁ። ኒውዮርክ State ም አለ እዛ። እንደፈለጋችሁ መርጣችሁ target ማድረግ ትችላላችሁ ማለት ነው። ከዛ በተጨማሪ በ age እሱ in fact እዚህ የ coin based promotion ም ላይ ኤጅን ታገኛላችሁ። እዚህ ጋር ጄንደርን ታገኛላችሁ። በ gender ማድረግ ትችላላችሁ። እንደገና interestingly spending power target ማድረግ ትችላላችሁ። High spending power ያላቸውን ሰዎች target ማድረግ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት spending power relates to the degree to which people have money to buy products and services. High spending people typically spend more purchases than the average user ይላል። So ይህን ማድረግ ትችላላችሁ። እንደገና US ላይ ምናምን developed የሆኑ ሀገሮች ላይ ስትሄዱ ደግሞ household income target ማድረግ ትችላላችሁ። እንደምታዩት እዚህ ጋር top 5% of zip codes፣ top 10% of zip codes እያለ high household income ኦችን እና low household income ኦችን segregate ማድረግ ትችላላችሁ ማለት ነው። እንደ audience option ደግሞ እዚህ ጋር include እና exclude ማድረግ ትችላላችሁ። Target ማድረግ የምትፈልጉትን audience፣ specific የሆነ audience ኣችሁን include ማድረግ ትችላላችሁ። Whereas ደግሞ ያልፈለጋችሁትን ወይም address ልታደርጉ ያልፈለጋችኋቸውን customer ኦች exclude ማድረግ ትችላላችሁ። ለምሳሌ የገዟችሁ ሰዎች list ካላችሁ እነሱ ሰዎች promotion እንዳይደርሳቸው ከፈለጋችሁ እዚህ exclude audience ውስጥ ታስገቧቸዋላችሁ ማለት ነው። ስለዚህ targeting ኡ በጣም advanced የሆነና እንደምታዩት በ interest እና በ behavior ም target ማድረግ ትችላላችሁ። በ Operating system target ማድረግ ትችላላችሁ። በ connection type target ማድረግ ትችላላችሁ። በ carrier type target ማድረግ ትችላላችሁ። So ይሄ ሁሉ option አለው ማለት ነው። Amazing ነው። Almost በብዙ ነገሮች በቃ ቲክቶክ ብዙ ዓመት ከቆዩት platform ኦች ጋር equal የሆነ የ ad manager account ይሰጣችኋል ማለት ነው። ነገር ግን ምንድነው limitation ኑ ካላችሁ በዚሁ መልሰነው ብንሄድ አሪፍ ይመስለኛል። እዚህ የቲክቶክ ad manager ላይ የማታገኟቸው ሀገሮች አሉ። Unlike ፌስቡክ ማለት ነው። ፌስቡክ worldwide የትኛውንም ሀገር target ማድረግ ትችላላችሁ፣ ፌስቡክ የሚሰራበትን ሀገር በሙሉ። Whereas ግን ቲክቶክ ላይ ስትመጡ target ማድረግ የምትችሏቸው ሀገሮች limited ናቸው። በዚህ የተነሳ ነው ሁላችንም ያለ አማራጭ ቲክቶክ ad account ን ትተን በ coin based promotion ማስታወቂያዎችን run የምናደርገው ማለት ነው። እዚህ ጋር እንደምታዩት የ USA ያለችበት ቦታ ላይ ገብቼ ላሳያችሁ። እዚህ ጋር country list ነው። USA ን ላጥፋትና ሀገር search or select location ይላል። እዚህ ጋር location የሚለውን part ስንጫን እንደምታዩት target ማድረግ የምንችላቸውን ሀገራት list ያመጣልናል ማለት ነው። So scroll አድርገን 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 ስንወርድ ከ D ወደ E ሲሻገር ወላ ኢትዮጵያ ነሽ፣ ወላ ኤርትራ ነሽ፣ ወላ ኢስቶኒያ ነሽ የለን፣ ዘሎናል። Egypt ብቻ ነች ያለችው። ያናዳል። ቲክቶክ ለምን ለምን በቃ በዚህ የተነሳ ኢትዮጵያን target ማድረግ አንችልም። እንደምታዩት ይሄ ሁሉ ነገር ኖሮት ኢትዮጵያን ግን target ማድረግ እንድንችል እስካሁን ድረስ ቲክቶክ አላስቻለም። ይሄ የሚያበሳጭ ነው። ትንሽ ወረድ ስትሉ የሚገርማችሁ ነገር ይህ ቤት ስትገቡ እቺ ተፎካካሪያችን ሀገር ኬንያ እንኳን እዚህ list ውስጥ አለች። ምን አጥፍተን ነው? ቆይ፣ I don't know። ኢትዮጵያን እዚህ ውስጥ አታገኟትም። ከዚህ የተነሳ ኢትዮጵያን target ማድረግ አይቻልም። በቲክቶክ dedicated ad account ወይም ad manager ኢትዮጵያን target ማድረግ አይቻልም። ይሄ ነው biggest shortcoming የቲክቶክ ad manager ለእኛ ይሄ ነው፣ ኢትዮጵያን target ማድረግ አለመቻላችን ማለት ነው። ከዛ ውጪ ሁሉም ነገር inch perfect ነው። በጣም አሪፍ የሆነ platform ነው። ጥሩ result ም የሚመጣበት platform ነው። እንግዲህ imagine በጣም ብዙ ሰዎች ከፌስቡክ ይልቅ I hope so ቲክቶክ ላይ time ኣቸውን ያሳልፋሉ። እንደዛ ነው data ው የሚያሳየው። ቪዲዮ ነው፣ ረጅም ሰዓት ሰዎች ቁጭ ብለው scroll ያደርጋሉ። ይህንን audience target አድርጋችሁ ad ኣችሁን deliver ማድረግ የምትችሉ ከሆነ፣ objective ኦቻችሁን መምረጥ የምትችሉ ከሆነ ምን ያህል impactful ሊሆን እንደሚችል መገመት አይከብደንም። Unfortunately ግን ሀገራችንን እዚህ ውስጥ target ማድረግ አንችልም። Well፣ ይሄ ማለት ግን workaround የለውም ወይም ደግሞ እንደው የጓሮ በር የለውም ማለት አይደለም። በጓሮ በርም ቢሆን በተለይም ደግሞ የዲያስፖራውን፣ ኢትዮጵያ ውስጥ ያለውን ሳይሆን የዲያስፖራውን community ግን address ማድረግ የሚቻልባቸው በጣም አሪፍ አሪፍ የሆኑ shortcut ኦች አሉ። በዚህ ቪዲዮ ዛሬ እሱን አላሳያችሁም፣ ሚስጥር ነው። ግን ይህን ነገር በጣም ማወቅ አለብን፣ እንደው ዲያስፖራውን target ማድረግ ለእኛ ቢዝነስ ደግሞ በተለይ በጣም አሪፍ ነው የምትሉ ሰዎች ካላችሁ maybe comment ላይ ያሳውቁን። ከዛ ውስጥ የተወሰኑ ሰዎች፣ ሁለት ወይ ሶስት ሰዎችን ደግሞ መጀመሪያ አብረውን ይሄን ነገር experience እንዲያደርጉት እድሉን እንሰጣቸዋለን ማለት ነው። So workaround አለው። እናንተም እንግዲህ የራሳችሁን experiment ልትሰሩበት ትችላላችሁ። እኔ በቀጣይ ቪዲዮ ግን ስመለስ ይህንን workaround share አድርጋችኋለሁ፣ እንዴት አድርገን ዲያስፖራ community ዎችን target እንደምናደርግ እና ad ኣችንን ለነሱ deliver እንደምናደርግ በዚህ ቪዲዮ አሳያችኋለሁ ማለት ነው። በቀጣይ ቪዲዮ፣ ከዚህኛው በሚቀጥለው ስለ ቲክቶክ ad የምሰራው ቪዲዮ። እስከዛ ግን ይህን ይመስላል የቲክቶክ ad account ሙሉ setup ኡ ይህን ይመስላል። ያሉት opportunity ዎች እነዚህ ናቸው። እንዲሁም ደግሞ ያሉት limitation ም ይሄ ነው። ከኢትዮጵያ ውጭ target እንድታደርጉ የሚያስችላችሁ ቢዝነሶች ደግሞ እንድትጠቀሙበት በጣም recommend አደርጋችኋለሁ። የምሬን ነው። እኔ እንዳያችሁት እንግዲህ ያልሰራሁትን ነገር አይደለም፣ ሰርቼበታለሁ። ይሄ አንደኛው፣ ሶስት አራት የቲክቶክ ad account ኦች አሉኝ። ይሄ አንደኛው account ኤ ነው። እንደምታዩት በጣም conversion ኦችን ራሱ አግኝቼበታለሁ። ስለዚህ በጣም recommend የማደርጋችሁና ከኢትዮጵያ ውጭ target ማድረግ አለብን የምትሉ ሰዎች እንድትጠቀሙበት advise የማደርጋችሁ ነው። በብዙ ነገር ማለት ነው። በ stability፣ result በማምጣት ምናምን ቲክቶክ ad ከፌስቡክ በተወሰነ መልኩ ውጭ ላይ ይሻላል። ምክንያቱም ፌስቡክ consistent የሆነ result አለው፣ የታወቀ ነገር ነው። ነገር ግን በጣም ad run ስለሚደረግበት ከዛ የተነሳ cost ኡ በጣም high ነው። Cost per conversion ኑ በጣም high ነው። ቲክቶክ ግን የተሻለ cost per conversion አለው። ስለዚህ recommend አደርጋችኋለሁ። Please explore አድርጉት። በቀጣይ ቪዲዮ ደግሞ እንግዲህ ሌሎች የ digital marketing tip ኦችን፣ አሪፍ አሪፍ የ online business ኦች እንዴት እንደምትሰሩ የምታዩባቸውን ምርጥ ምርጥ ቪዲዮዎች ይዤ እመለሳለሁ።
እስከዛ ድረስ ይህን ቪዲዮ like፣ share እያደረጋችሁ ጠብቁኝ። ቻናሉን subscribe ሳታደርጉ የምታዩ ሰዎች please አሁን subscribe አድርጉ፣ አትርሱት። ይመቻችሁ።